ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።
Okay፣ አሁን ወደ ምዕራፍ 1 ከ1 እስከ 3 ወዳለው እንግባ። ከጥንት ጀምሮ ይላል እግዚአብሔር በብዙ አይነትና ይላል። ይሄ አይነትና የሚለው በአዲሱም ትርጉም ተመልከቱት፣ በእንግሊዘኛውም ተመልከቱት። ጊዜ ነው የሚለው፣ ጊዜ ነው የሚለው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ካለ በኋላ ቁጥር 3 ላይ እርሱም የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያዊ በግርማው ቀኝ ተቀመጠ ይላል። እዚህ ላይ እንግዲህ የምንመለከተው Christ is superior to prophets፣ ኢየሱስ greater than እንደሆነ ነው፣ ከነቢያት እንደሚበልጥ ነው የምናየው። የመጀመሪያው እንግዲህ ኢየሱስ ከነቢያት መብለጡን ነው የሚያሳየን የዕብራውያን ጸሐፊ። ሌሎቹን step by step እንግዲህ እንዴት እንደሚበልጥ እናያለን። ነገር ግን ሲጀምረው ምንድን ነው የዕብራውያን ጸሐፊ እንዴት እንደሚናገር፣ እግዚአብሔር እንዴት ለዕብራውያን ጸሐፊ በጥንት ጊዜ እንዴት እግዚአብሔር እንደተናገረ ሲናገር እናያለን። እግዚአብሔር እንዴት እንደተናገረ ሲገልጸው እናያለን። እንዲህ ይላል ቁጥር 1 ላይ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና የሚለውን ጊዜና ብየዋለሁ። ምክንያቱም ጊዜ ነው የሚለው፣ በብዙ ጎዳና በአባቶቻችን በነቢያት ተናግሮ ይላል። ይሄ እዚህ ጋር ቁልፍ ቃሉ ምንድን ነው? Many የሚለው ነው። Many ብዙ የሚለው ነው። Many prophets ይላል፣ at many times ይላል፣ in many ወይም ደግሞ various ways ወይም ደግሞ many ways፣ በብዙ መንገድ፣ በብዙ ጊዜ፣ እንደገና ደግሞ በብዙ ነቢያት የሚለውን እናያለን። ወገኖቼ፣ in many prophets፣ እግዚአብሔር በብዙ ነቢያት እንደተናገረ ዛሬም በብዙ ሰዎች፣ በብዙ አገልጋዮች እግዚአብሔር ይናገራል። አሁንም ቢሆን በብዙ አገልጋዮች አእላፍ ሞግዚቶች አሉ። ዛሬም ጌታ የሚጠቀምባቸው፣ የሚናገርባቸው ዛሬም በብዙ ሰዎች ይናገራል። ሌላው at many time፣ ብዙ ጊዜ ወገኖች፣ ዛሬም ቢሆን እግዚአብሔር ብዙ ጊዜ ይናገራል። ብዙ ጊዜ ተናግሮናልም ይናገርማል። እግዚአብሔር መናገሩን አያቆምም። ምክንያቱም many times እንደተናገረ በብሉይ ኪዳን ዛሬም many times። ስለዚህ ነው አሁንም ተሰብከን ሌላ ስብከት ለመስማት፣ አሁንም ተምረን እንደገና ለመማር የምንቀመጠው እግዚአብሔር ብዙ ጊዜ ስለሚናገር ነው። ሌላው ደግሞ various ወይም ደግሞ in many ways፣ በብዙ ጎዳና ይናገራል። በብዙ ጎዳና። ለዚህ ነው ኢዮብ 33:14 ላይ እንዲህ ይላል፣ እግዚአብሔር በአንድም መንገድ በሌላም መንገድ ይናገራል፣ ሰው ግን አያስተውልም ይላል። በብዙ ጎዳና ይናገራል። ለምንድን ነው እግዚአብሔር ጎዳናውን እየለዋወጠ የሚናገረን? ስለማናስተውል ነው። ኢዮብ እንደሚለው በአንድም መንገድ በሌላ መንገድ ይናገራል፣ ሰው ግን አያስተውልም። ታውቃላችሁ፣ ማርያምን ምን አለ? መልካም እድል መርጣለች፣ ከእሷ አይወሰድም አለ። ለምንድን ነው የማይወሰድባት? የምትሰማው ቃል with understanding ስለሆነ ነው፣ ስለምታስተውል ነው። አይወሰድባትም። ማርያም የኢየሱስ እናት ደግሞ ይህቺ የማርታ እና የአላዛር እህት ነች። እንግዲህ አይወሰድባትም የተባለችው የኢየሱስ እናትም ደግሞ በልቧ ትጠብቀው ነበረ። ማን? ገብርኤል የተናገራትን። አያችሁ፣ እነዚህ ሴቶች with understanding ነው የእግዚአብሔርን ቃል የሰሙት። ዘሪ ሊዘራ ወጣ አለ። ግማሹ በመንገድ ዳር ተዘራ ይላል። በመንገድ ዳር እነዚህ path people የተባሉ ልባቸው መንገዳዊ መሬት የሆነ ልብ ያላቸው ሰዎች በዚህ ጊዜ ወፍ ይመጣል ይለቅመዋል ይላል። ወፉም ሰይጣን ነው አለ ኢየሱስ ክርስቶስ። ታውቃላችሁ፣ ዛሬ ብዙ በአንድም በሁለትም ይናገረናል፣ ግን ሰው ግን አያስተውልም ይላል። ወገኖቼ መስማት አይደለም ማስተዋል መንፈስ ስጠኝ እንበለው። ብዙ የእግዚአብሔርን ቃል እየሰማን በአንድም በሁለትም መንገድ እግዚአብሔር እየተናገረን ግን አለማስተዋል በእኛ ውስጥ የእግዚአብሔር ቃል የእኛ እንዳይሆን አድርጎታል። መጽሐፉ ላይ ብቻ እንዲቀር አድርጎታል። የእግዚአብሔር ቃል ግን ይሄ ቃል ተገኝቷል፣ እኔም በላሁት የተባለው ግን ውስጣችን እንዲቀር ያስፈልጋል። የእኛ እንዲሆንልን፣ ሬማ እንዲሆንልን፣ ከሎጎስነት አልፎ ሬማ ሆኖ ህይወታችንን transform እንዲያደርገው ወገኖቼ የቃል ፍቺ በርቶ እኔ ውስጥ እንዲቀር እግዚአብሔር እያልን መጸለይ ያለብን። ይሄ የመንፈስ ቅዱስ ስራ ነው። እኔና እናንተ ከመንፈስ ቅዱስ ጋር ህብረት ከሌለን ብዙ ሰባኪዎች ይነግሯችኋል። በብዙ ጊዜ ይናገራል ጌታ፣ still ም በብዙ መንገድ ይናገረናል። ነገር ግን ውስጣችን ጠብ ብሎ የማይቀመጠው በልባችን በነፍሳችን ውስጥ ተተክሎ እንዳይቀር የሚያደርገው without understanding ስለምንሰማ ብቻ ነው። የማስተዋል መንፈስ ስጠኝ እንበለው ወገኖች። የእግዚአብሔርን ቃል ዝም ብለን እንደ ማንም ወሬና እንደ ማንም የፖለቲካ ዜና አንስማ። የሰሙት ቃል ከሰሚዎች ጋር በእምነት አልተዋሃደም፣ አልጠቀማቸውም ብሎ ዕብራውያን ጸሐፊ የሚለው ለምንድን ነው? እግዚአብሔር እንደነ ካሌብ እንደነ ኢያሱ የሰሙት ቃል በውስጣቸው ስላልቀረ አልጠቀማቸውም፣ በምድረ በዳ ቀርቷልና በብዙዎች ደስ አልተሰኘም ይላል። ኢያሱና ካሌብ ግን የሰሙት ቃል ከነሱ ከሰሚዎች ጋር በእምነት ተዋህዶላቸው ከ new generation ጋር ወረሱ። ስለዚህ ነው ወገኖቼ በብዙ መንገድ ይናገረናል፣ ብዙ ጊዜ ይናገረናል፣ በብዙ ሰዎች ይናገረናል። Still ግን ካላስተዋልን አይጠቅመንም፣ እነግራችኋለሁ። ስለዚህ ወገኖቼ በውስጣችን እንደ ማርያም የማይወሰድብን with understanding ለምን መሰላችሁ? በመረዳት የገባልን ቃል ሌባው ሊሰርቅ ሲመጣ አይሰርቅም፣ አይችልም። በማስተዋል በመንፈስ ውስጣችን ገብቷልና። በተረፈ ግን አእምሯችን ላይ ብቻ እንዲሁ አስቀምጠን meditate አድርገን አሰላስለን ውስጣችን ካልገባ፣ ከመንፈሳችን ጋር ካልተዋሃደ ሌባው ይሰርቀዋል። ልክ የትምህርት ቤት የተማራችሁትን ፎርሙላ፣ የተማራችሁትን mathematics በሉ፣ ፊዚክስ በሉ፣ ኬሚስትሪ ተምራችሁ እንደረሳችሁት የእግዚአብሔርም ቃል እንደዛ ይረሳል፣ በመንፈስ ካልተዋሃደ። ስለዚህ ነው እንግዲህ በብዙ መንገድ ይናገራል። ለመሆኑ ለማን ነው የተናገረው? Forefathers ይላል፣ ለአባቶች ይላል። እነዚህ አባቶች የተባሉት እነማን ናቸው? Ancestor የተባሉ ቅድመ አያቶች፣ አያቶች አይሁዶችን ይመለከታል። ሌላው patriarchs አባቶችን፣ መንፈሳዊ አባቶችን የጥንቶቹን ይመለከታል። ሌላው all the people who lived before Christ፣ ከክርስቶስ ኢየሱስ በፊት የኖሩትን አማኞች አይሁዶችን ሁሉ ይመለከታል። ከጥንት ጀምሮ እግዚአብሔር ለአባቶች የሚለው ምንድን ነው? እነዚህ ደግሞ በጌታ በእግዚአብሔር እውነት እውነተኛውን እግዚአብሔርን ያመኑትን የጥንት ጊዜ የነበሩ የብሉይ ሰዎችን፣ የብሉይ ኪዳን ሰዎችን ሁሉ ይጠቀልላል። ይሄ የዕብራውያን ጸሐፊ ታዲያ በሁለት ዕድሜ ከፍሏቸዋል። አንደኛው before Christ፣ ሌላው after Christ ብሎ አስቀምጦታል። Before Christ ያሉትን ምን ብሏቸዋል? The last፣ ከጥንት ጀምሮ ብሏቸዋል። After Christ ያሉትን ደግሞ እነዚህ ደግሞ the past ብሏቸዋል። እነዚህን ደግሞ the last day ብሏቸዋል። በዚህ ዘመን መጨረሻ ይለዋል። እግዚአብሔር በቀደሙት ጊዜ የተናገራቸውን before Christ the past ወይም ከጥንት ጀምሮ ብሎ የዕብራውያን ጸሐፊ ከፍሎታል። አሁን ላይ ደግሞ ያሉትን ክርስቲያኖችን ወይም ደግሞ እግዚአብሔር ከአዲስ ኪዳን በኋላ የሚናገራቸውን after Christ፣ እነዚህ ደግሞ these last days በመባል ይጠራሉ። እነዚህ ደግሞ እኛንም ይጠቀልላል ማለት ነው። እሺ፣ ከጥንት ጀምሮ እግዚአብሔር በብዙ ጎዳናና በብዙ ለአባቶች በነቢያት ተናግሮ ካለ በኋላ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። የሚገርማችሁ አሁን የምንመለከተው before Christ ማለት ክርስቶስ ከመምጣቱ በፊት the past ከጥንት ጀምሮ እንዴት ተናገረ? እንዴት እንደተናገረ ስንመለከት through many prophets በብዙ ነቢያት፣ እንደገና at many times ብዙ ጊዜ፣ እንደገና ደግሞ in many ways ብዙ መንገዶችን ተጠቅሞ ነው እግዚአብሔር የተናገረው። አንደኛው የተጠቀመበት vision ነው። እግዚአብሔር በጥንት ጊዜ ይናገር የነበረው vision ነው። አሁንም ይናገራል። በኢዮኤል ላይ እንዳለ በሴቶች በወንዶች ልጆቼ ላይ መንፈሴን አፈሳለሁ ይላል። Vision ያያሉ፣ ህልም ያልማሉ ብሎ ተናግሯል። ትንቢት ይናገራሉ ብሏል። ጥንት ጊዜም በ vision ይናገራል። ኢሳይያስ ምዕራፍ 6ን በሙሉ ተመልከቱት። እያንዳንዱ ሰውን እንዴት ኢሳይያስ vision እንዳየ ዛሬም እግዚአብሔር በ vision የሚገለጥላቸው ሰዎች አሉ። ማለት አናብዛው እንጂ እኔ አንዳንድ ሰዎች ይቅርታ አድርጉልኝ፣ በየደቂቃው ይሄ ተገለጠልኝ የሚሉ ሰዎች አሉ። ይሄ በራልኝ፣ ይሄ ተገለጠ። እኔ እንደዚህ አይነቱን ቶሎ አልቀበልም። ምክንያቱም እመረምራለሁ። ምክንያቱም ሰው የእግዚአብሔር ቃል እያለ፣ የተገለጠ ስንት ነገር እያለ 10 ጊዜ አይናቸውን ጨፍነው vision ብቻ ታየኝ የሚሉ፣ መጽሐፍ ቅዱስን ከፍተው የማያነቡ እነሱ ጤነኞች አይደሉም። ነቢይም ሁን፣ አስተማሪም ሁን፣ ወንጌላዊም ሁን፣ ፓስተርም ሁን፣ vision ም ይገለጠልህ whatever፣ የእግዚአብሔር ቃል superior ሆኖ፣ የበላይ ሆኖ እኛም በእምነት እንድንጸናና በእምነት እንድንቆም የእግዚአብሔር ቃል ከእኛ ጋር የማይዋሃድ ከሆነ የኔ የማንም መገለጥን አልቀበልም። ምክንያቱም መጀመሪያ የእግዚአብሔርን ቃል ያ ሰው ሊያውቅ ይገባል። ስለዚህ ሁሉ ይመረመራል። የማይመረመረውን ሁሉን ተፈትኖ ያለፈውን የእግዚአብሔርን ቃል ይዘን vision ብናይ ምንም ችግር የለብንም። ሐዋርያቶችም አይተዋል። እነ ኢሳያስ vision ቢያይ የእግዚአብሔር ቃል ያለው ሰው ነው። እና ስለዚህ vision አንይ ወይም ደግሞ አይታየንም ማለት አይደለም። ይታያል። በአሁንም ዘመን መንፈሱን እግዚአብሔር አፍሷል። ግን ከ vision የሚበልጠው አሁንም የእግዚአብሔር ቃል ነውና የእግዚአብሔር ቃልን ይዘን vision ብናይ ምንም አያስደንቅም። ሌላው ህልም ነው። ህልም ነው። በዘፍጥረት 28 ከ10 እስከ 22 እንዲሁም ደግሞ የእነ ጌዴዎንን ታሪክ ላይ ብትመለከቱ እግዚአብሔር በጥንት ጊዜ በህልም ይናገር ነበር። አሁንም ይናገራል። ቅዠቱ እየበዛ ነው እንጂ ይናገራል። አሁንም በተለይ አሜሪካ ላለን ሰዎች 16 ሰዓት እየሰራ ህልም ከስራ ብዛት ከድካም የተነሳ ይታያል ስለሚል ህልሞቻችን በጣም መመርመር አለባቸው። አለበለዚያ ወደ እግዚአብሔር ቃል ብንመጣ ይሻላል። ብዙ ህልም እያበዛን ከምንቃዥ፣ confusion ውስጥ ከምንገባ ህልም እግዚአብሔር ይናገራል። ማለት የስራ ብዛታችን እግዚአብሔር ልናገር ካለ ለእነ ዮሴፍ የተናገረ ጌታ ዛሬም ይናገራል። ግን ህልምም ቢሆን ይፈተናል፣ ይፈተሻል። በእግዚአብሔር ቃል የማይፈተሽ ነገር የለም። ስለዚህ አንዳንዴ ሰዎች ህልማቸውና vision ኣቸው በእግዚአብሔር ቃል እንዲመረመር አይፈቅዱም። በቃ ልክ እንደ እግዚአብሔር እነሱ በልዩ ሁኔታ ተናገረን ብለው ከእግዚአብሔር ቃል አበልጠው ሊያሳዩና ለሰዎች በቃ ለእግዚአብሔር በጣም የቅርብ ሰው እንደሆኑ ለማሳየት አንዳንዴ ሰዎች ይሞክራሉ። No, no, no። ማንም ሰው ተገለጠልኝ የሚለው ህልሙም ሆነ ቃሉ፣ ራእዩም፣ መገለጡም ትንቢቱም ይመረመራል። ለዚህ ነው እኛ ዛሬ እንድንፈተሽም እንድንፈትሽም ስለማንፈልግ ብዙ ጊዜ ሌሎቹ ነገር ገዝፈው ይታያሉ። መገዘፍ ያለበት የእግዚአብሔር ቃል ብቻ ነው። እንደ ሰማይ ምድር ያልፋሉ፣ የማያልፈው ግን የእግዚአብሔር ቃል ነው ተብሏል። ስለዚህ ለእግዚአብሔር ቃል ነው ቅድሚያ የምንሰጠው። ስለዚህ በህልምም ጌታ ይናገር ነበረ ልላችሁ ነው። ህልሙ ግን ቅዠት አይብዛበት እንጂ። ሌላው እግዚአብሔር personally ይናገራል። ለምሳሌ በዘፍጥረት 18 ለአብርሃም ወዳጄ አብርሃም ብሎ በደንብ personally ያጫውተዋል። ካለ vision፣ ካለ ራእይም፣ ካለ ህልምም ይናገረው ነበር። ሙሴንም በ Exodus 31:18 ሄዳችሁ ከማንም ይልቅ ለሙሴ እግዚአብሔር እንደ ባልንጀራ ያወራው ነበር። ይሄ personally እግዚአብሔር ይናገራል። ሌላው በ object እግዚአብሔር ይናገራል። በ object የተናገራቸው ለምሳሌ ብንመለከት ኤርሚያስን ነው። ኤርሚያስ 13 ላይ ሄዳችሁ በሙሉ ምዕራፉን ብትመለከቱ ኤርሚያስን ሂድና ከተልባ እግር የተሰራ መቀነት ግዛ አለው። ሄዶ ገዛ። ከገዛ በኋላ በወገብህ ታጠቅ አለው። ታጠቀ። ከታጠቀ በኋላ ሄደህ ኤፍራጥስ ባለው የተሰነጠቀ አለት ውስጥ ቅበረው አለው። እዛ ሄዶ ቀበረው። ከብዙ ጊዜ በኋላ ሄደ እንደገና ያችን መቀነት አውጣት አለው። ያንን belt ሄዶ ሲያወጣው ተበላሽቷል። እኔም አለ እግዚአብሔር እንግዲህ አለ እስራኤልን ቤትና የይሁዳን ቤት በወገቤ ላይ እንደ መቀነት ምስጋናና ክብር አድርጌ ታጥቄያቸው ነበር፣ ግን አሁን ተበላሽቷል። ስለዚህ የሚመጣውን ፍርድ ንገራቸው ብሎ በ object ይናገረው ነበር። እንዲሁም በሸክላ ሰሪ የሚናገር ነበር። ይሄ የእግዚአብሔር የመናገሪያው መንገድ ነው፣ object። ሌላው እግዚአብሔር ይናገር የነበረው ደግሞ በነቢያት ጋብቻ፣ ለምሳሌ በሆሴ ጋለሞታይቷን ሄዶ እንዲያገባ እስራኤል እንዴት እንደገለሞተችበት እንዳመነዘረችበት ለማስተማር የተናገረበት መንገድ ነው። ሌላው through pillars of cloud እግዚአብሔር በደመና አምድም ይናገር ነበረ። ያ ምንድን ነው የሚያሳየው? በዘጸአት 13:21 ላይ አቅጣጫውን ይሄ ነው መንገዱ እያለ የእስራኤልን ሕዝብ በምድረ በዳ ይመራ የነበረው ያ የደመናው አምድ ነበር። ያም የመናገሪያ፣ የእግዚአብሔርን ፈቃድ ማወቂያ፣ የእግዚአብሔርን direction ማወቂያ መንገድ ነው። ሌላው እግዚአብሔር የሚናገርበት ደግሞ ምክር አገልግሎትም ይናገር ነበረ። ምሳሌ 12:15 ላይ እንደዚህ የሚል ነው። የሰነፍ መንገድ በዓይኖቹ የቀናች ናት፣ ጠቢብ ግን ምክርን ይሰማል ይላል። ስለዚህ እግዚአብሔር በምክር ይናገር ነበር። ሌላው audible በሆነ ድምፅ ይናገር ነበር። ለምሳሌ ሳሙኤልን ብትመለከቱት እግዚአብሔር በአንደኛ ሳሙኤል ምዕራፍ 3 ላይ ሄዳችሁ ብትመለከቱ ከአንዴም አራቴ ሳሙኤል ሳሙኤል ብሎ እንደጠራው፣ አዳም አዳም ወዴት ነህ እንዳለው audible በሆነ sound ድምፅ እያሰማ እግዚአብሔር ይናገር ነበር። ሌላው ኡሪምና ቱሚም፣ ኡሪምና ቱሚም ይናገር ነበረ በዘጸአት 28:30 እና በዘኍልቍ 27:21 ላይ። ለመሆኑ ኡሪምና ቱሚም ምንድን ናቸው? ኡሪምና ቱሚም ሊቀ ካህናት በሚለብሰው በኤፍዱ ላይ ባለው የደረት ኪስ ውስጥ የሚከተቱ ሁለት ዕቃዎች ናቸው። ሁለት ዕቃዎች። ኡሪምና ቱሚም ከምን እንደተሰሩ አይታወቅም። ማንም መጽሐፍ ቅዱስ mention አያደርግም። ምንም እንደነበሩ አይታወቅም። ምን እንደነበሩ ከምን እንደተሰሩ አይታወቅም፣ አልተገለጠም በመጽሐፍ ቅዱስ። በኡሪምና በቱሚም ግን የእግዚአብሔር ፈቃድ ይታወቅ ነበረ። በዘኍልቍ 27:21 እና በእዝራ 2:63 ላይ ማየት ትችላላችሁ። በዕብራይስጡ ግን የኡሪም የቱሚም ትርጉማቸው ምንድን ነው ተብሎ የሚታሰበው ኡሪም እና ቱሚም አንዱ እርግማን ሲሆን አንዱ ፍጹምነትን የሚያሳይ ነው። እና ኡሪም የሚለው የዕብራይስጡ ቃል ኤልፍ የሚለውን የዕብራይስጡን የመጀመሪያ ሆሄ ነው የሚወስደው። ቱሚም የሚባለው ደግሞ የዕብራይስጡ ቃል ታው የተባለውን የመጨረሻውን ሆሄ ፊደል ይጀምራል ማለት ነው። ሌላው እነዚህ እንግዲህ እጣ ሲጣሉ ኡሪምና ቱሚም ማለት ነው። ከእጣ ውስጥ አብዛኛው እጅ ኡሪም ከሆነ፣ አብዛኛው እጅ ኡሪም ከሆነ እርግማን ከሆነ ማለት ነው፣ መልሱ no ነው፣ የእግዚአብሔር ፈቃድ አይደለም ማለት ነው። ነገር ግን ቱሚም ከሆነና ፍጹም የሚለው ከሆነ ግን አብዛኛው እጅ የወጣው yes ነው፣ ፈቃዱ ይሄ ነው። ለዚህ ነው ብዙ ጊዜ ዳዊት በኡሪምና በኤፍዱ የእግዚአብሔርን ፈቃድ ይጠይቅ ነበር፣ እግዚአብሔር የሚገለጥለት ነበረ። ሳኦል ግን እግዚአብሔር አልተገለጠለትም ነበር ይላል። ስለዚህ እግዚአብሔር በእነዚህ ሁሉ መንገዶች ይናገር ነበር። አሁንሳ በመጨረሻ ዘመን በምን ተናገረ ነው የሚለው። After
ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።